ባለፉት ዓመታት በሲዳማ ክልል በአቅመ ደካሞች፣ በአረጋውያንና በዝቅተኛ ገቢ ባላቸው የማህበረሰብ ክፍሎች መሰረት አድርጎ በልዩ ልዩ ዘርፎች በተሰራው የወጣቶች የክረምት በጎ ፍቃድ አገልግሎት በሚሊዮን የሚቆጠሩ የህብረተሰብ ክፍሎችን ተጠቃሚ አድርጓል። በተያዘው በጀት ዓመትም ሐምሌ 1 ለሚጀመረው የክረምት ወራት የወጣቶች በጎ ፍቃድ አገልግሎት እቅድ በሲዳማ ክልል ሴቶች ወጣቶችና ማህበራዊ ጉዳይ ቢሮ አስተባባሪነት ከሚመለከታቸው ባለድርሻ አካላት ጋር በሐዋሳ ከተማ የንቅናቄ መድረክ ተካሂዷል። የሲዳማ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብርሃም ማርሻሎ ይህ በጎ ፍቃድ እውቀትን ሳይሰስቱ መስጠት፣ ያለው ለሌለው የሚያካፍልበት በበጎነት የማድረግ ድንቅ ተግባር ነው ሲሉ ገልጸውታል።
ለሰው አስቦ፣ ለተቸገሩት አስቦ መስራት፣ ጉልበትን ማሰባሰብ፣ አቅምን ማሰባሰብ፣ እውቀትን ማሰባሰብ፣ ያለው ለሌለው በቸርነት የመስጠት፣ በአብሮነት የማድረግ፣ በበጎነት የማድረግ ስራ ነው። ይሄ ስራ ሰውን በማተኮር የሚሰራ ስራ በመሆኑ በልዩ ትኩረት በባለፉት ዓመታት ሲሰራ ቆይቷል። ይሄ ስራ በዚህ ዓመትም ጥራቱን እየጨመረ እንዲሄድ ነው የሚፈለገው።
በዚህ የበጎነት ተግባር የተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማት እንደሚሳተፉ አውስተው ይህ ስራም በምድርም በሰማይም ዋጋ አለው ባይ ናቸው አቶ አብርሃም።
ቅን ልቦች በሙሉ ይሳተፋሉ፣ ቅን እጆች በሙሉ ይሳተፋሉ ማለት ነው። ስለዚህ እነዚህ በሙሉ ተሳትፎ ይህን ስራ ለማሳካት ይረባረባሉ። ሄደን ሄደን በዚህ ስራ እንረካለን። ይሄ ስራ በምድር ልብን የሚያስደስት ትልቅ ስራ ነው፣ በሰማይም ዋጋ ያለው ነው።
የሲዳማ ክልል ብልጽግና ፓርቲ ፖለቲካና አቅም ግንባታ ዘርፍ ኃላፊ አቶ አስፋው ጎኔሶ በበኩላቸው ከዓመት ዓመት በክረምት በጎ ፈቃድ የሚሳተፈው የህብረተሰብ ቁጥር እየጨመረ በመምጣቱ የተጠቃሚው የማህበረሰብ ክፍልም እያደገ እንደመጣ ገልጸዋል።
ሐምሌ 1 ጀምሮ የምንሰራቸው ስራዎች ላይ እቅድ አቅደናል። እቅዱ በዛው እጥፍ ነው ከፍ ያደረግነው። ግምገማ ስናይ መስራት አቅም እንዳለን ነው ያየነው። ለአቅመ ደካሞች፣ ለሽማግሌዎች፣ ለአረጋውያን ቤት ግንባታና ጥገና በዚህ ዓመት 2000 አዲስ ለመገንባትና ለመጠገን በጋራ አንድ ላይ 2000 ግንባታ ላይ ማካሄድ ነው ዛሬ የተወያየ ነው።
የሲዳማ ክልል ሴቶች ወጣቶችና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ እመቤት ኢሳያስ በዋናነት የወጣቶች በጎ ፈቃድ አገልግሎት ይባል እንጂ ሁሉም የህብረተሰብ ክፍል የሚሳተፉበት ተግባር ነው ብለዋል።
እንደ ክልላችን ከአመት አመት እጅግ በጣም ግንዛቤውም እየጨመረ፣ ህብረተሰቡም እየተነቃቃ፣ ወጣቱም እየተነቃቃ እየሄደ ስለሆነ እጅግ በጣም አመርቂ ውጤት ነው ያስመዘገብነው። በተለይ የወጣቶች በጎ ፈቃድ ይባል እንጂ ወጣቱ ብቻ አይደለም የሚሳተፈው፣ መላው ህብረተሰብ ነው የሚሳተፈው። ባለሀብቱ ይሳተፋል፣ የመንግስት ሰራተኞች ይሳተፋሉ። ለምሳሌ ሁሉም ቢሮዎች ቤት እንዲሰሩ አምና ለእያንዳንዱ ሴክተር ሰጥተናል። በክልል ደረጃ ላሉት የሰሩትን ደግሞ ቆጥረን ተረክበናል። ሁለት ሁለት ቤት እንዲገነቡ፣ ቤት ብቻ አይደለም፣ የቤት material፣ አልጋ፣ ፍራሽ፣ ምግብ፣ ቁሳቁስ ይሄንን ሁሉ ሰጥተናል። ስለዚህ ይሄንን ሲያደርጉ ደግሞ ከመንግስት በጀት አይደለም፣ ከራሳቸው contribute አድርገው ሰራተኞቻቸውን አስተባብረው እንዲያሰሩ አድርገናል። ሰርተዋል። ዘንድሮም በዛው ልክ ሸንሽነናል።
በተያዘው በጀት ዓመት በክረምት ወራት የወጣቶች በጎ ፈቃድ ከ761 ሺህ በላይ ወጣቶች ይሳተፋሉ። በዚህም 1.6 ሚሊዮን ዜጎች ደግሞ ተጠቃሚ ይሆናሉ ሲሉ ወይዘሮ እመቤት ጨምረው ገልጸዋል።
ተሳታፊ ወጣቶች 761,050 ወጣቶች ይሳተፋሉ ብለን 1.6 ሚሊዮን የህብረተሰብ ክፍል ተጠቃሚ ይሆናል። 749.6 ሚሊዮን ብር ከመንግስት ካዝና ሊወጣ የሚችል እናተርፋለን ብለን አቅደን እየሄድን ነው ያለ ነው።
በ13 መስኮች ወጣቶቹ በበጎ ፈቃድ አገልግሎት ይሳተፋሉ። ለአብነትም የአረጋውያንና የአቅመ ደካሞችን ቤት ማደስ፣ አረንጓዴ አሻራና የደም ልገሳ ዋና ዋናዎቹ ናቸው ሲሉ የተናገሩት ደግሞ የሲዳማ ክልል ሴቶች ወጣቶችና ማህበራዊ ጉዳይ ቢሮ ምክትል ኃላፊና የወጣቶች ዘርፍ ኃላፊ አቶ ደስታ ለገሰ ናቸው።
አምና ቤት 820 አቅደን በጣም ብዙ ከ1002 በላይ ቤቶችን ሰርተናል። ዘንድሮ ደግሞ ወደ 2000 ቤት አርገን አቅድ ነው 3000 ደም unit አቅደናል። በስፋት ወጣቶችም ደግሞ ለመስራት እንደተዘጋጁና እኛም እንደ ቢሮ በልዩ ሁኔታ እንድመራ አድርገን እየሰራን ነው የምንገኘው።